ስብሕት በአርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር ሆይ እናመሰግንሃለን። የሚታየውንና የማይታየውን የፈጠርክ በልጅህ በመድኃኒታችን በኢየሱስ ክርስቶስ በመንፈስ ቅዱስም ኃይል በሁላቸው ቃል ኪዳን በገባህላቸውና ቅዱስ ቅዱስ ብለው በሚያመሰግኑ በሁላቸው በቅዱሳን ይልቁንም የአምላክ እናት የሆነችው በድንግል ማርያም ወላዲተ አምላክ ቃል ኪዳንና ጸሎት እዚሁ ባለንበት ትባርከን ዘንድ ቅዱስ ፈቃድ ይሁንልን። ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋ የሸገር የዚህ የታላቅ ገዳም የበላይ ኃላፊ፣ የቦርድ ሰብሳቢ፣ የሲኖዱ ቅዱስ ሲኖዶስ አባል፣ የሁላችን አጽናኝ የሆኑት ብፁዕ አቡነ በርናባስ አባታችን የዋግኽምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ቃለ ሕይወት ያሰማልን። አባታችን ቆሞስ አባ ኃይለ ገብርኤል የቅዱስነታቸው ጽሕፈት ቤት ልዩ ጽሕፈት ቤት ኃላፊ ዋና ጸሐፊ ናቸው። እንግዲህ በእያንዳንዱ እንዳልጠራ ሁሉም በዚህ ያላችሁ ዘመዶቻችን ናቸው። ሁላችሁም አውቃለሁ ማለት ነው። አሁን ሊቀ ኅሩያን
መጋቤ ኅሩያን
አባ ኤልያስ ገዳማዊ አባት እዚሁ ገዳም ነው ያሉ፣ ዝዋይም ያሉ ጥሩ መምህራችን ጥሩ አባታችን ናቸው። አሁንም እዚህ እንግዲህ ለብዙ ለ50ውንም ዓመት ያስደፍነውት የሚቸገሩት እግዚአብሔር ኃይል ይስጥልን ማለት ነው። ያው እንደ ሕዝቅያስ ማልቀስ ነው። ፊትዎትን ዞር ብሎና 15 ዓመት አይሳነውም እንዲሰጡት ማለት ነው።
ልክ ነው።
ዘገን አድርጎ ሊሰጥ ይችላሉ። እርግጠኛ ነኝ በ175 ዓመት ያረፉ አባት አውቃለሁ። እድሜ የእግዚአብሔር ነውና ማለት ነው አይደለም። መሰወርም ይችላል። አቶ ወርቁ በእውነቱ ዞ አባታችን ስለ ትምህርት ቤቱ አስበው ሲያመጡት እና ለመጀመሪያ ጊዜ ሲናገሩ ነበርኩ። አሁን ለመሻሻል ትምህርት ቤቱ መሻሻል አለበት ብፁዕ አባታችን ያሉት እናንተን የመሰለ ሌሎችም መምህራን እንግዲህ በጨው ደንደስ ነው ሁላችንም የተሰበሰብነው በእናንተ ነውና ያለፉትም ያሉትም ሁላችሁም ላላችሁት ሁሉ እርግዝ መጋቢም አሉ። ማንን ብዬ እንደምጠራ አናውቅም። እዚህ የምናከብራችሁና የምንወዳችሁ መነኮሳት፣ አበው፣ ቆሞሳቱ፣ ሁላችሁ እናቶች፣ ወንድሞች እንደምን አላችሁ? እንኳን አደረሳችሁ። እኔ መቼም እዚህ በአንጾኪያ ቤተ ክርስቲያን ውስጥ መጀመሪያ አንጾኪያ ላይ ነው በጣም ቤተ ክርስቲያን የተስፋፋችው። ኢየሩሳሌም አይደለም። ኢየሩሳሌም አልነበረም። መጀመሪያ ክርስቲያኖች የተባሉት ክርስቲያን የተባሉት ሰዎች መጀመሪያ አንጾኪያ ላይ ተሰብስበው ደጎች፣ መልካም ሰዎች፣ እግዚአብሔርን የሚወዱ በስደት በመከራ የነበሩ አባቶች አበው እነሱ ምስኪኖቹ ሲሰደዱ ኑሮ ከኢየሩሳሌም መቆሚያ መቀመጫ ሲያሳጧቸው መቼም የሐሜት የስድብ በክርስቶስ የተተፋበትን መድኃኔዓለምን አይደለም እንግዲህ እሱም መከራ ታውቃላችሁ። የተተፋበትን መድኃኔዓለምን ያንን ጌታ ስለተከተሉት ብቻ ኢየሩሳሌም ውስጥ አሳደዋቸው ስለነበር አንጾኪያ ላይ በርናባስን መክረው ዘክረው ናስቲ አጽናና፣ ሂደህ አጽናና ብለው አሁን በርናባስንም እንደጋበዙት ማለት ነው። ሌላ አዲሱ በርናባስ እሳቸው ናቸው። የእነ ጴጥሮስም እሳቸው ናቸው። ሌላ አይደለም። 22 ላይ ምዕራፍ 11 ላይ እዩት። ጥሩ መንፈስ የነበረው ደግ ሰው ይላል። መንፈስ ቅዱስ የተሞላበትና በጥሩ ሃይማኖት ያለው faithful ሰው፣ በጣም ደስ የሚል ሰው ነው የላኩት። ወሬው ተሰምቶ ነው እነገሌ ጥሩ እየሰሩ ነው፣ እነገሌ መልካም ሰዎች ናቸው፣ እዚያ ክርስቲያኖች ተሰብስበዋል ተብሎ ሂዶ በዓይኑ አየ፣ ደስ አለው፣ ተናገራቸው። መቼም መልካም አንደበት ጥሩ ነው። ልክ እንደዚህ አሁን አባታችን ያቀረቡት ጥሩ ነበር። የተከሉት በጸሎት ጸልየው ስለሆነ የተከሉት ይጸድቅላቸዋል፣ እስከዛ ያፈራላቸዋል ብለው የተናገሩት ነገር ቀላል ነገር አይደለም። በጣም የመሰጠኝ ቃል ስለነበረ ነው። እና በርናባስ ሂድና እስቲ ጎብኝና ና ተባለ። ሄደና እንዲያውም በጣም መጽሐፍ ቅዱስ መንፈሱን በጣም ምን አይነት መንፈስ እንዳላቸው፣ የሐዋርያትን መንፈስ ምን አይነት እንደሆነ የሚያሳዩ በርናባስ ነበረ። እና የአባታችንም የአቡነ ሳዊሮስ ጥሩ ነው። እንዴት ለትምህርት ቤቱ ሲያስቡ እንደነበረ እናውቃለን። ዞሮ ዞሮ ምንድን ነው፣ ቅድም እንደተነገረው ማዕበል አንዳንዴ ጎርፍ ጎረፈ፣ ጎርፍ ዝናብ ዘነበ፣ ቅድም ተነቦ የለም፣ ጎርፍ ጎረፈ፣ ዝናብ ዘነበ፣ በቃ ንፋሱም ነፍሷል፣ ግን ያን ቤት ገፋ አልወደቀም። አይደለም። በብዙ ፈተናም አልፈው አሁን መሀላችን ናቸው ያሉት አይደል አባታችን? ደስ አይልም? ፈተናው አለፈ፣ ነውጡ አለፈ። ግን ሁልጊዜ በሐዋርያዊት ቅድስት ቤተክርስቲያን የተተከለ ሰው ሁልጊዜ ቢገፋ፣ ጎርፍ ቢጎርፍ፣ ምን ቢጎርፍ እንኳን ወደ መስመር ነው አይደል ሁሉም ነገር የሚመጣ። እግዚአብሔር ይመስገን። እዚህ ያደረሰንም ትልቅ ነገር ነው። እና በእውነት በእንባ በጸሎት የሚያነቡ ነበሩ አባቶች፣ የሚጸልዩ ነበሩ፣ ያዘኑ ነበሩ። ግን አሁን ደግሞ ይኸው 50ኛ ዓመት እያከበርን ነው አብረን። በጣም እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ስለዚህ ጎርፍ ጎረፈ የሚባለው ለእኔና ለእናንተ ነው። የዛሬ 50 ዓመት ትምህርት ቤት ዘመናዊ ትምህርት ጃንሆይ አይተው ከመጡ በኋላ እንግሊዝ ሀገር ሂደው በኢየሩሳሌም ዙረው በዚህም በመከራ በችግር ጎርፍ የጎረፈባቸው ንጉሥ ናቸው። ቀላል እንዳይመስላችሁ። 300 የጋዝ ቦምብ የሚጥል አውሮፕላን ለዚህ ድሃ ቤት፣ ያውም በሳር ቤት ለሚኖር ለምስኪኑ ሕዝብ፣ ለምስኪኑ ክርስቲያን የተላከበትን የጦር መሳሪያ እናውቃለን አይደል? በዚያን ዘመን በሰውነት ያንን ቦምብ የወደቀበት ወደ 300 አውሮፕላን ነው። 300 አውሮፕላን በጣም ብዙ ነው። እኔ ያኔ ቴክኖሎጂውም እንደነበረ ይገርመኛል። ያ እንኳ ያውም ጋዝ ነው፣ መርዝ ነበር የተረጨባቸው በኢትዮጵያ ሕዝብ ላይ ጣሊያን። እሳቸውም ንጉሱ እዚሁ ብሞት ይሻለኛል ከድሃው ሕዝብ የሚል ስሜት ነበራቸው፣ እርግጠኛ ነኝ። አይ ይሄዱና እዚያው United Nation ን፣ League of Nation ነው ያኔ፣ እሱን ሄደው ያነጋግሩ፣ እዚያ ይከራከሩ፣ እኛ በዱር በገደል ሆነን ካህናቱን በገዳም በጸሎት በምልጃ በየአድባራቱ ሆነው ይጸልያሉ፣ ሂዱ ተባብለው ተገፍተው ሄደዋል። እና በመከራ ውስጥ ያለፉ ናቸው። አሁን ጎርፉ ጎረፈ፣ ዝናብም ዘነበ፣ ነፋሱም ነፈሰ፣ ማዕበሉም ሆነ፣ ቤተ ክርስቲያን ሁልጊዜ አለች። ጎርፍም ቢመጣ ምንም ደግሞ የሚመጣ ነገር ያለ አይመስለኝም። እኔም ይሄም አምናለሁ። ምክንያቱም በጎርፍ ውስጥ እንደምናልፍ መድኃኒታችን ስለነገረን፣ በመከራ ውስጥ እንደምናልፍ ኢየሱስ ክርስቶስ ስለነገረን፣ ተመችቷችሁ ተደላድላችሁ እየሳቃችሁ እየፈነጠዛችሁ ትኖራላችሁ አይደለም ያለን፣ አይደል ያለን። በቃ በዚህ ዓለም ሳለባችሁ መከራ አለባችሁ። በመከራ ነው ይህንን 50 ዓመት ያሳለፉት ብዬ አምናለሁ። የትኛው የተመቻቸው ናቸው? በጣም የሚገርማችሁ ነገር በጣም የሚለፉና የሚደክሙ ሰዎች ምንም እንደማያገኙ አውቃለሁ። መምህራን በዘመናዊም ቢያስተምሩ ምን ቢያስተምሩ ትልቅ ሀብት ናቸው። እውቀትን፣ ጥበብን፣ ማስተዋልን፣ ሳይንስን። መጽሐፍ ቅዱስ እውቀት ወይም ጥበብ የሚለው ሳይንሱን ነው። የ50 ዓመት ጉዟቸው እስራኤላውያን አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል ወጣቶች ነበሩ። ትንሽ ዳንኤል የጠነከረ ሰው ነበር፣ አስተዋይም ነበር። የሶስቱ የአራቱ ቡድን መሪ ነበር። ልክ የመጀመሪያው የመስካየ ኅዙናን ቦርድ ማለት ነው አባታችን የጠቀሱ የሶስቱ መሪ ጃንሆይ እንደሆነ ዳንኤል መሪ ነው በመጽሐፍ ቅዱስ ላይ ስናይ። እሺ ዳንኤልን፣ አናንያ፣ አዛርያ፣ ሚሳኤል ምን አይነት ሰዎች ነበሩ? ምናልባት ቅዱስ ገብርኤል ከእሳት እንዳወጣቸውና ሃይማኖታቸው ሲፈተን እኛ ለአንተ ጣዖት አንሰግድም የሚለውን በየወሩ ከቅዱስ ገብርኤል ጋር በየዓመቱ እናከብራቸዋለን። ያ ችግር የለው። ግን እንዴት ነው ጠባያቸው? ምን አይነት ሰዎች ነበሩ? መልካም መንፈስ የነበራቸው ሰዎች ናቸው። እግዚአብሔርን የሚፈሩ ሰዎች ናቸው። እንዲያውም ዳንኤልን ለይቶም እነሱንም ለይቶ መልካም መንፈስ የነበረው ዳንኤልን ይላል። መንፈሱ መልካም ነበረ፣ ትሁት ነበረ፣ ደግ ሰው ነበረ። ዓይኑ አያዳላም፣ እጆቹም አያዳሉም ነበር። ሁሉንም አእምሮ ምናልባት ወደ አማኑኤል ሆስፒታል የሚሄድ disorder አልነበረበትም። ወፈፌነት የተደላደለ ጥሩ መንፈስ ያለው ሰው ልክ እንደ በርናባስ ማለት ነው። ልክ እንደ አበው እንደ ሐዋርያት እንደ መልካም መንፈስ የተባለው ደግሞ ዲያቆኑ እስጢፋኖስ ነው። አንዱ የእግዚአብሔር መንፈስ መልካም መንፈስ የነበረው እስጢፋኖስ ነው አይደል? እነዚህ ሰዎች ናቸው ወደዚህ ያመጡ። የ50 ዓመት ጉዞ እኔ ማን ብዬ እኔ እዚህ መጽሔቱ ላይ አይቻቸዋለሁ። አስተዳዳሪዎቹን በሙሉ እስከ ሕሩያን ድረስ ያሉትን እስከ አባ ኤልያስ ድረስ እስካሁን ድረስ እስካሉት እግዚአብሔር እስከሰጠን ያሉትን አባቶቻችንን ስንቶቹ በእንባ ነው ያለፉት፣ በመከራ ነው ያለፉት። ሌሊትና ቀን በማመንታት የመከራ ሰው ነበሩ። ነገር ግን ትምህርት ቤት የመጀመሪያው የሚለውጥ ነው። እኔ መናገር የፈለግኩት አናንያ፣ አዛሪያ፣ ሚሳኤል የመጀመሪያው ስራ brain shower system የሚባል አለ። ትምህርት ምንድነው? አንድ ሰው ማስረሳት፣ በቃ አቡነውን አጥበህ ሌላ ሰው ማድረግ ማለት ነው አይደል? እንዲህ አይነት ነገር እንዳለ ሁላችንም የምናውቀው እንደዚያ እንዲሆኑ ተፈልጎ ነበር። አናንያ፣ አዛሪያ፣ ሚሳኤል እንደገና ዳንኤል በውስጣቸው ያለው እግዚአብሔር ግን ጎርፍ ቢጎርፍ፣ ማዕበሉ ቢነሳ፣ ነፋሱ ቢነፍስ፣ ማዕበሉ ቢሆን የማይናወጥ የራሳቸው context የቤተ ክርስቲያን መንፈሳዊ ወይም የእስራኤል አምላክ ጉልበትና ኃይል መንፈሱም እነሱ ጋር ስለነበረ ሊለወጡ አልቻሉም። ዝም ብሎ ተራሱ አልፈተናቸውም። Stakeholder እነማን እንደሆኑ በመንግስት ደረጃ ተዘጋጅቶ ፈተና ተዘጋጅቶ ይሄ የሚቃጠሉበት እንኳ የመጨረሻው እሳትና ጉድጓዱ የተዘጋጀው በደንብ ተሰርቶ ማስፈራሪያ ነበረ። በየዘመኑ እንደምናየው ትልልቅ እስር ቤቶች እንደሚኖሩ ማስፈራሪያ ነው። ዝም የሚለውን ጭጭ ማድረጊያ ይደረጋል። ልክ እንደዚያ የእሳት ጉድጓድ አንድ ኳስ ሜዳ ነው ስፋቱ በአሁኑ ማለት አንድ ኳስ ሜዳ የምንጫወትበት የለም። እንደዚያ በደንብ ኮንክሪት ተደርጎ መሀሉ እሳት ማንደጃ ሆኖ ዙሪያው እንደ ትሪቡን አለው። ትልቅ እንደ ኳስ ሜዳ ሁሉም ኳስ እያየ ነው የሚቀጠለው ሰው። በዚያ ውስጥ fear፣ ፍርሃት፣ እንዲፈራ፣ እንዲሸማቀቅ፣ ለእግዚአብሔር እንዳይቆሙ ተደርገው ነበር የተደረጉት። በመከራ ውስጥ ነበር ያለፉት። የመጀመሪያው ስራ ትምህርት ቤት ማስገባት ነው። ትልቅ ዩኒቨርሲቲ ነበረው ናቡከደነፆር። ትልቅ ትምህርት ቤት፣ ትልቅ ዩኒቨርሲቲ፣ አንደኛ የከለዳውያንን የባቢሎናውያንን ቋንቋ የሚማሩበት ከነጽሁፉ ቋንቋ በቋንቋ የሚራቀቁበትን ነገር፣ ሁለተኛው ደግሞ ማንኛውም አካዳሚ ልክ እናንተ እንደምታስተምሩት ግን የመግቢያ ፈተና አለው። ያለ መግቢያ ፈተና አልሄዱም። መልካም መንፈስ ስለነበረባቸው ከነገስታቱ ወገን፣ አሁን አባታችን እንዳነሱት ማለት ከነገስታቱ ወገን ክህነትን ከምን አያይዘው እና እግዚአብሔርን የሚፈሩ ሰዎች ነው። መልካም መንፈስ የነበረባቸው ትልልቅ ስለሆኑ ከነሱ ከዚህ ከቤተ መንግስት የመጡትን ደግሞ መልከ መልካም የሆኑትን ይላል። Good appearance ነው የሚለው። እንዲሁም በደንብ መልክ ቁመናቸው ከፍ ያለውን መልከ መልካሞች የሆኑትን ነው ምረጥልኝ ያለው ንጉሱ። ለምን እንደዚህ እንዳደረገ አይታወቅም። የውስጥ ሳይሆን የውጭንም አመለካከት ግርማ ሞገስ ለማየት ስለፈለገ ሶስቱን ተመረጡ። ዳንኤል ተመረጠ። ሌሎቹም ደግሞ የፈተና የመግቢያ ፈተና በተለይ መጽሐፈ ዳንኤል 1 ላይ ይናገራል። ጥበብ እውቀት የሚለውን ደግሞ those who understanding science ነው የሚለው። እንዲያውም በእንግሊዝኛው ልታዩ ትችላላችሁ። አበው ሁላችሁም እዚህ ያላችሁ ሳይንስን የሚረዱ መራቀቅን የሚረዱ ሰዎች እንዲሆኑ ትምህርት ቤት 3 ዓመት ገብተው እንዲማሩ ነው የተደረገው። ከዚያ በኋላ ሌሎቹ ሶስቱን አውራጃ አስተዳዳሪ ያደረጋቸው ከምረቃ በኋላ ትምህርት ቤት፣ የትምህርት ቤት ርዕሳችንን አልለቀቅንም አይደል? ትምህርት ቤት አለ። ከዚያ ተመረቁ፣ የአውራጃ አስተዳዳሪ ሶስቱ። ዳንኤል ግን ሕግ አጠና። በንጉሱ ፊት በሚኒስቴሮች ምክር ቤት ውስጥ ወደ 123 እንደዚህ የነበሩት የእነሱ የበላይ ጠቅላይ ሚኒስትር ሆኖ ንጉሱ የበላይ ንጉስና የበላይ ፕሬዚዳንት ሆኖ እሱ ይመራ ነበር። እንግዲህ ወደ አንበሳ ጉድጓድ ያስጣለበት ዋና ምክንያት ቅናት፣ መጽሐፍ ቅዱስ እንደሚለው ቅናት ቁንቁን ነው ይላል አይደል? በሽታ አይደል እንዴ? ቅናት ቁንቁን ነው፣ በሽታ፣ ትክክለኛ ያልሆነ አእምሮን የሚሰጥ በትርክት በምን በምናምን። እኔ እማዝነው ይሄ ነው። እነዚያ ልጆች ከሄዱ በኋላ ምን ያህል መከራ እንደደረሰባቸው፣ እንዲያውም እዚያው ነው ያጋፈጧቸው። ብዙ እስራኤላውያን አብረዋቸው ነበሩ። እረ ጊዜው እስኪያልፍ ዝም በል እባክህ ተባብለው ጭጭ ሲሉ እነሱ ዞር በል ብለው በጥሩ ሁኔታ ቅድም አቶ ወርቁ ሲያነቡ አንድ ነገር ሲናገሩ ሰምቻለሁ። ምንድን ነው ያሉት? ሲማር ሰው ሲያውቅ ለእውነት ይቆማል ብለዋል። ሲማር ሲያውቅ ይሄ እንዲህ ቢሆን ይሻላል ይላል አይደለም? ይመክራል። መካሪ ነው፣ ገሳጭ ነው፣ ተቃዋሚ ነው። ትክክል ያልሆነውን ትክክል አይደለም፣ ትክክል የሆነውን የሚል judgment ማለት ይፈርዳል። ለምን ይሄ እንኳ ቢሆን ይሻላል፣ ግን በትህትና ነው። ክርስቲያን እስከሆነ ድረስ በመመናቸክ አይደለም፣ የእኛ አመል አይደለም። እነዚህ ሰዎች በጣም እነ ዳንኤል መልካም መንፈስ ያላቸው ነው። እንዲያውም ቁጥር 17 ላይ እንዲህ ይላል፣ ለእነዚህ ለአራቱ ወጣቶች ልዑል እግዚአብሔር ትምህርትን እንዲረዱ እግዚአብሔር ኃይል ሰጣቸው ይላል። ለአራቱ ሞላባቸው፣ መንፈስ ቅዱስ ሞላ። ቁጥር 17 ቁጥር 1 ዳንኤል ላይ ያለው። እነዚህም ስንት ወጣቶች ነው የተማሩት? አሁን 3500 ተማሪ እንዳሉ ቅድም ሲናገሩ ሰምቻለሁ። በፊት ከነበሩት ቁጥሩን መጨመርም አለበት። አሁን የሚሰራው የልማት ስራ ትልቅ ሆኖ ቅድም አይተነዋል። ባለፈውም የሁሉ ሚሊዮን ብር እንኳን እጥፍ ያስፈልገዋል ብዬ አምናለሁ። ባለፈው ብፁዕነታቸው ይህንን መሰረት ለመጣል ህንፃውን ሊያስቀምጡ አንዳንድ በዚህ በተደረጉት ፕሮግራም እኔም አልፌ አልፌ ተገኝቼ ነበር። ስናየው አሁን ጥሩ ነው እድገት። ግን የ50 ዓመት ጉዟችን ምን አይነት ነው? እኔ ቅድም ትንሽ በጥሩ ለመምራት ምናምን ብለው ብፁዕ አቡነ በርናባስ በዘመናዊ ትምህርት ሀገሪቱን በደንብ፣ እንዲያውም ዘመናዊ ትምህርት የተማሩት ኃይለ ሥላሴን የጣሏቸው ለ50 ዓመት ውጥንቅጣችንን ያወጡን በደንብ ዘመናዊ የተማሩ ሰዎች ናቸው። የዚሁ 6 ኪሎ ያሉ 4 ኪሎ ምናምን ራሳቸው ቤቱን የሰጧቸው ሰዎች ውጥንቅጣችንን እስካሁን ድረስ የነሱ የሁከት መንፈስ፣ በእርግጥ መስካየ ኅዙናን የተማሩት አይደሉም። ለምን መስካየ ኅዙናን የተማሩት እንትን ናቸው ማለት በስነ ምግባር የታነጹ ናቸው። ፈሪሃ እግዚአብሔርን የሚያውቁ ናቸው። አዳም ሲወድቅ የመጀመሪያው አንዱ በስነ ምግባር ብልሹ መሆንን ነው ያመጣል። ከአምስቱ ክፉ ባህሪያት አምስት ባህሪያት አሉት። በዚህም ሆነ የወደቀ አካል ማለት corrupted የሚለው ሰውነታችን አንዱ የአእምሮ ነው። ትምህርት የሚባለው ነገር ያው አቅም አሳጣን። ያንንም ወደ ድንቁርና ተመለስን፣ ወደ ጨለማ ገባን። ትምህርት ብርሃን ነው። ስነ ምግባር የሌለው ትምህርት ቤት በየትኛውም ሀገር በየዩኒቨርሲቲዎች ኃይለሥላሴ እንዳደረጉት በጎን መንፈሳዊ ትምህርት ቤት አለ። በየትኛውም አህጉር በአፍሪካ ሀገሮችን ብትሄዱ በየዩኒቨርሲቲው ተማሪዎች በዩኒቨርሲቲው ሲመረቁ ማንኛውም የቤተ ክርስቲያን ዘማሪያን ተጠርተው ጸሎት ተደርጎ ነው የሚጀመሩ። ኢትዮጵያ ውስጥ ብቻ ነው ዩኒቨርሲቲው ከመንፈሳዊነት የተራቆተው። የትም ቦታ ብትሄዱ የዛሬ 700 ዓመት እነ ካምብሪጅ ዩኒቨርሲቲ ሌሎችም ትልልቅ ዩኒቨርሲቲዎች የዛሬ 700 800 ዓመት ነው ዘመናዊ ትምህርት ቤት የከፈቱ። ሌሎቹ በ16ኛው መቶ በ17ኛው መቶ ክፍለ ዘመን ጨረቃ ላይ ለመድረስ እቅድ ያወጡት ያኔ ነበር። አይደለም እንዴ? መንፈሳዊነት የፈጠራ ችሎታ እኮ እግዚአብሔር የሰጠው ነው። ሌላ ከየትም የመጣ አይደለም። ከዚህ ከምድር ከላይ የመጣ እንጂ ከጎን የሚመጣ ነገር የለም። እውቀት፣ ማስተዋል፣ አእምሮ የሚመጣው ከእግዚአብሔር። መጽሐፍ ቅዱስም እንደሚነግረን ሁሉም እንደሚል ችሎታ፣ አቅም፣ talent ይዞ አሁን በአሜሪካን ሀገር ለምሳሌ የፈለገ ፕሮፌሰር ምናምን ቢሆን መሪ አድርገው አይመርጡትም። ለምን? Talent ያለውን ሰው በቃ አንደበተ ርቱዕ ሊመራ የሚችለውን አይተው መዝነው ባይማርም ያመጡታል። አይደለም? እውቀቱ ነው፣ የተፈጥሮ ችሎታው ኃይል ነው የሚፈልገው። በንግግር ሌላውን የሚይዝ የሚጨብጥ ሲሆን ለምሳሌ እነ ባስልኤልን እነ ኤልያብን በዘጸአት 31 ላይ ስናያቸው ሙሴ እንደኔ እንደናንተ ካህን ነው፣ ደግ ሰው ነው፣ መልካም መንፈስ የነበረው ሰው ነው። በምድር ከሚኖሩ ሰዎች ሁሉ እንደ ሙሴ የዋህ የለም ይላል አይደል መጽሐፍ ቅዱስ። ደግ አባት ነው። ግን እሱ የታዘዘው ቤቴን ይስሩልኝ፣ ህንፃውን ይስሩት፣ ትምህርት ቤት እንደዚህ ያቋቁሙ፣ ልክ እዚህ አባቶች እንዳቋቋሙት መስካየ ኅዙናንን ቤተክርስቲያን ንጉሱም ኃይለሥላሴም ጃንሆይ እንደሰሩት እሳቸውም ሌሎችም መኳንንቱም አሉበት አባቶችም አሉበት እንደሰሩት ይህን ይስሩልኝ። ያንን ማን ነው የሚሰራው? ህንፃውን ማን ይገንባው? መሐንዲሱ ማን ነው? ወርቁን ማን ያቅልጠው? ጽንሐውን ማን ይስራው? የተማረ ሰው አያስፈልግም? እግዚአብሔር ግን የኡሪን ልጅ ወይም እነ ባስልኤልን እኔ ጥበብ ሞልቼባቸዋለሁ፣ የእግዚአብሔርን መንፈስ ሞልቼባቸዋለሁ ብሎ መንፈስ ቅዱስ ነው የሞላባቸው። መንፈስ ቅዱስ የሞላባቸው በጥበብ፣ በእውቀት እና የመረዳት አቅም በመስጠት እንደው የሚለው እንዲያውም በጣም ጥሩ ነው። የእኔን መንፈስ ሞልቼባቸዋለሁ፣ የመረዳት የእውቀትና የጥበብ መንፈስ ሞልቼባቸዋለሁ፣ እነሱ ሁሉን ያከናውኑልሃል ነው ያለው። ይሄንን ኃይል የሰጠ እግዚአብሔር ነው። ስለዚህ ለልጆቻችን መማርም ማስተማርም ቢሆን የእግዚአብሔር ኃይል ከሌለበት እውቀት አይመጣም። ለዚህ ነው ልጆቻችን ትዝ ይለኛል አንዴ ወደ ኮምቦልቻ ድሮ ማለት ነው ዝዋይ ነበር። እኔም አባቶችን ተከትዬ ሂደን ነበርና እዚያ ስንደርስ አንድ አውሮፕላን ላይ ይዞን የሄደው ልጅ copilot ነበር። ልጁ እንግዲህ እዚህ ይኖር አይኖር አላውቅም። ወርዶ እንደ አባ ኤልያስ ያሉ ሩቃውያን አባት ነበሩ። ማን ነበሩ ድሮ ሲያስተምሩ የነበሩ? አንድ አባት አሉ። ብቻ እነዚያ ውስጥ ናቸው። እሳቸውን ሲያይ እግራቸው ላይ ሄዶ ወደቀ። አላወቁትም። ማነህ አንተ ሲሉት፣ አይ እኔ መስካየ ኅዙናን ድሮ ያስተማሩ ልጅ የሆነ ግን ይዟቸው የበረረው እሱ ነበር በአውሮፕላን። አይደለም እንዴ? ልክ ነኝ አይደል? እግዚአብሔር ይመስገን ይህንን ያሳይ። በዚህ ውስጥ ያገኘናቸው የተገነቡት ልጆች ናቸው። ናቡከደነጾር ትምህርት ቤት አይደለም የገቡት። ጾምህን ተውና እግዚአብሔርን ተውና ለጣዖት ስገድ የሚል አይደለም። ይሄ 50 ዓመት ሙሉ አገርን ያሸበሩ፣ አገርን ያወኩ፣ በፖለቲካ የሚሆን ምናምን፣ ያውም ፖለቲካ ሳይገባቸው የ high school ተማሪ ምናምን ስምንተኛ 10ኛ ክፍል ፖለቲካ ሳያውቁ ፖለቲከኞች የሆኑ የእኛ ልጆች አገሪቱን እስካሁን ድረስ ምስቅልቅሏን ያወጣናት ይመስለኛል። አይደለም? ግን እዚህ ያሉት አስተዋይ ልጆች ስላገኘን እናመሰግናለን እግዚአብሔር። በዚህ ብቻ አይደለም፣ በመንፈሳዊ ረገድ ትልልቅ አባቶች አሁንም ያሉት በጸሎት ሀገሪቱን ቀጥ አድርገው የያዛችሁት እኛ ደስ ይለናል። እንዲያውም አንዳንድ ጊዜ እኔ በራሴ ያው ስማችንን የሚጠሩት ደጋግ አባቶች በየቦታው ስላሉ አንድ ጊዜ ትዝ ይለኛል፣ አንድ ቄስ አገኘውና ከካናዳ የመጣው፣ ድሮ ለሁለት ተከፍለናል የነበርነው ሲኖዶስ ምናምን ብለን አሁን በአንድ ላይ ስነው ቄሱን አገኘሁትና እና ሰላም በለኝ ምናምን አልኩት። እሱ ደግሞ በቃ ኢትዮጵያ ውስጥ ያለ ሰው በሙሉ በቃ የመንግስት ተላላኪ አድርገው ነው የሚያዩት የነበሩ። በጣም how they are confused፣ እንደው በጣም የሚገርሙ ናቸው። ሁሉ በቃ ሁሉ ሰው በቃ ክፉ አድርገው ነው የሚያዩት። በኋላ ቅዳሴ ስትቀድስ ምን እያልክ ትቀድሳለህ አልኩት። ቅዳሴ ስቀድስማ ከቅዱስ ፓትርያርኩ፣ አሁን ብፁዕ ቅዱስ አሜሪካ ነው ያሉት አቡነ ማትያስ አይደል አባታችን፣ ስማቸው ይጠራል። ይሄ ደግሞ ምንድን ነው? ልጆቻቸው ለሳቸው የትም ቦታ ቢሆን ስማቸው ስለሚጠራ የቤተ ክርስቲያን ጸሎት ያርፈዋል፣ እሳቸውን ይጠብቃቸዋል። ካህናት፣ ሊቃነ ጳጳሳቱን፣ ጳጳሳቱን፣ ቆሞሳቱን፣ አበው ዲያቆናቱን፣ ሕዝበ ክርስቲያኑን አይደል እደው አንስት ሁሉን ጠብቅልን ትላለች አለ ቤተ። ይሄንን እያለ የሚኖር ወንድሞቻችን አባቶቻችን ከዲያቆናቱ ጀምሮ መስቀል መያዛቸው ሳይሆን ለሕዝብ እየጸለዩ ቆመው እናያለን። እግዚአብሔር ይመስገን። ቤተ ክርስቲያኒቱ ስላለች እኛም አለን፣ አገሪቱም አለች። ወስብሐት ለእግዚአብሔር።